አጋጥሞኛል። ችግር የለውም፣ ይቀላል ነው። የሰው ልጅ ይወድቃል፣ ይነሳል፣ ይወድቃል፣ ይነሳል። ብርቅ አይደለም፣ ብርቅ አይደለም። ግን
ሰላም ጤና ይስጥልኝ ውድ ሀገሬ ልጆች፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ትርፍርፍ ሙልት ይበልልኝ። ውድ ሀገሬ ልጆች፣ እንግዲህ የሰው ልጅ ያገኛል ያጣል። እንግዲህ ባለፈው ቲጂን እንዳያችኋት 20 ዛሬ 20 አገልግል ወጣ ስትል ነበር። 30 አገልግል፣ 40 አገልግል ወጣ በቀን እያለች ስታወራ ነበረ። የቀን ገቢሽ ስንት ነው ብላ ስትጠየቅ አንድ በሬ ለበጌ ማነው ለውሻዬ ዶሮ ማነው በግ አርድላታለሁ ስትል የነበረች ሴት ናት። እንግዲህ የዛሬ ወር ሐምሌ 5 ሁላችሁም ሚዲያ ላይ ያላችሁ ሰዎች እንደምታውቁት ሆቴሏን ድል ባለ ድግስ አስመርቃ ነበር። እንደተባለው ከሆነ አሁን የክስረቷ መንስኤ የዛን ሰዓት ሆቴል ስታስመርቅ አራት ድንኳን ጥላ ድል ያለ ድግስ ደግሳ የመጣላት ግን ሶስቱን ቀን ሙሉ ከ100 ሰው የማይበልጥ ነው። ስለዚህ አንደኛ የመጀመሪያ ኪሳራዋ የሚባለው አሁን ከውስጥ አዋቂዎች እሷም ከነገረቻቸው ከቅርቦቿ እንደሚወራው ከሆነ ማለት ነው ምርቃቱ ነው። ሁለተኛ ነገር ደግሞ ቲጂ አገልግል በአገልግል በምትሰራበት ሰዓት ያው ቲክቶክ ላይም ፈንጠዝየዋን ታውቁታላችሁ። እንደዛ በምትሆንበት ሰዓት በደንብ ስራዋ እየተሰራላት ነበር። በደንብ እየሰራች ነበር። ከዛ ያው ገንዘብ መጣ፣ ባለ ሶስት ሆቴል ፎቅ ከፈተች። እንግዲህ የውድቀቷ ዋና መንስኤ እንግዲህ ወር ባልሞላ ጊዜ ውስጥ፣ ወር በሉት በቃ፣ ሐምሌ 5 ነው ሆቴሏን ያስመረቀችው። እንግዲህ ከዛ ወዲህ የሆነ የሆነ process ቢኖረው እንኳን 3 ወር ምናምን በሉት። በዚህ ውስጥ እንግዲህ ሐምሌ 5 እንዳስመረቀች እናውቃለን። በዚህ ውስጥ ነው እንግዲህ አሁን ያለንበት። ዛሬ ስንት ነው? 8ና 9 ነው ነሐሴ አይደል? መስከረም ሳይደርስ ውድቀቷ እንግዲህ ቀድሞ መጣ ማለት ነው። ይሄ የሆነበት ምክንያት እሷ እንደምትለው እኔ አንድ የተጠራጠርኩት ነገር አለ። እንዴት ብትሉ ባለፈው ቲጂ ማለት አባይ ቲቪ ስትሄድ እሷ ጋር surprise ማን ነው prank ልታረጋት እንደ ወንድ ሆና ስትሄድ ቲጂ እዛ ጋ ክውን ያለችው የመጀመሪያ ቀን እዛ ጋ ጠንቋይ መጣብን ብላ ድንግጥ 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 ነው ያለችው። እኔ ያስተዋልኩት የዛን ሰዓት አንድ ሰው ያለ ምክንያት እንደዛ አይደነግጥም። ቲጂ ይመስለኛል ቲጂ የአባይ ቲቪዋ ወንድ ሆና ነው የመጣችው። ቲጂ አገልግል ደግሞ በጭንቅላቷ ውስጥ ጠንቋይ ወንድ ኩል ሲቀባ እኔ የዛን ቀን ያወኩት ኩል ሲቀባ ጠንቋይ ወንድ ጠንቋይ ማነው ወንድ ኩል ከተቀባ ጠንቋይ ነው ማለት ነው እንዴ? እኔ የዛን ቀን የሰማሁትና የዛን ቀን በቃ ደነገጠች። ግን የሆነ ታሳዝናኛለች። አንድ ነገር ባታቅ ኖሮ ለምን ከዛ በኋላ እኮ የዛን ቀን አፈነደዋለሁ የምናገረው ነገር አለኝ ሆቴሌን ሳስመርቅ አለች እና ከዛ ባለ አምስት ኮከቤን ሳስመርቅ የማፈነዳው ነገር አለኝ አለች። አሁን ይሄ የሚፈነዳው ነገር በቀደም ፈነዳ። ምንድን ነው? ጠላ ውስጥ አይጥ ይገባብኛል፣ እንጀራ ውስጥ ልብሶቼን አይጥ ይበለዋል፣ ሶስቱ መኪኖቼ ውስጥም አይጥ ይገባል አለች። በዚህ በኩል ደግሞ ለአራጣ ተበድራ እንደሆነና ከዛ አበዳሪዎቿ እንዳስጨነቋት ይወራል። በዚህኛው በኩል ደግሞ በመተት ማለት ግራ የገባ ነገር ነው። ሆኖም ቀረም ግን እቺ ልጅ ተቸግራለች። የእውነት እኔ መንፈሳዊ ቅናት ይዞኛል። ምክንያቱም ከአረብ ሀገር መጣች ስትሰራ ከሊያ ጋር እንኳን ኢቢኤስ የመጀመሪያ ጊዜ ስትቀርብ ፍጥነቷን አድንቄዋለሁ እውነት ለመናገር በጣም። ከዛ በኋላ ደግሞ የተቆራረጡ ቪዲዮዎቿ ይመጡልኛል። ሙሉን ለማየት ስለምትሳደብ ምናምን ብዙም አልወድላት ነገሮች አሉ። ግን ብዙ ደግሞ የተወሰኑ ደግሞ የምወድላት ነገሮች ብዙም አልወድላትን ነገሮች ይሸፍኑታል። ያ ምንድን ነው? እጇ ራሱ ያስቀናኛል። አቆራረሷ ዳቦ የሚያካክለው ወስዳ የምትሰጠው ማለት ነው። ወስዳ ለመንገደኞች ለነዳያኖች፣ ደህና ደህና ሰዎች መንገደኞቹ ራሱ እየተቀበሏት ነው ሲሄዱ የማየው ቪዲዮ ላይ ማለት ነው። እንደዛ አገልግሉን ይዛ ሄዳ ፍስ እያረገች እሷም ቅምስ ቅምስ እያረገች የምትሰጠው ነገር ምናምን የእውነት በጣም ያስቀናኝ ነበረ። ዛሬ ደግሞ ተቸገርኩ ብላ መታለች። ያው የችግሯን መውደቅ መነሳት ብላለች እኮ፣ መውደቅ መነሳት አዲስ አይደለም አለች። ግን ግራ ያጋባኝ መውደቅ መነሳት አዎ አዲሱ አይደለም። መውደቋንም ሆነ በስርዓት ብትናገር ሰው ይረዳት ነበረ እኮ። አሁን ቲክቶክ ላይ መጣ ከረዳችሁኝ እርዱኝ አትጠይቁኝ አይነት ነገር፣ ከዛ ደግሞ ይገሉኛል ምናምን።
እዚህ ጋር አበዳሪዎቿ፣ እዛ ጋር ደግሞ መተት፣ ግራን የገባኝ አሁን የችግሯ ዋናው መንገድ ምንድን ነው? መተቱ ነው ወይስ እዚህ ጋር የተበደረችው ነገር ነው? ግራ ያጋባኝ ነገር እሱ ነው ማለት ነው። አሁን ስታወራ የሰማሁት ምንድን ነው? ጠላው ላይ ደፍቼ ያለው አይጥ ገብቶ ወጡ ላይ ምናምን ምናምን ስትል አሁን ነገ እንኳን አሁን ከሷ የሚያዝ እንዳይኖር የሚያደርግ ነገር ነው የተናገረችው። እንደዚህ አይነት ነገሩን ባትናገር ይሻላት ነበረ ብዬ አስባለሁ፣ እንደ ራሴ ማለት ነው። ምክንያቱም አሁን ነገ እሷ ሳታዩ ድንገት የገባበት ሰታናለች ብሎ የሚያስቡ ሰዎች ሊኖሩ ይችላሉ እኮ። ስለዚህ ላያዟት ይችላሉ። አሁን ጠላውት ውስጥ አይጥ መግባት በጣም ነውር የሆነ ነገር እኮ ነው። እኔ አስታውሳለሁ ከዚህ በፊት አንድ ሰው የሌላን ሰው ገበያ እንትን ለማለት በርሜል ውስጥ አይጥ ሞቶባቸዋል ብለው ሲያስወሩ የሰማሁት ነገር አለና በዛ ምክንያት የሰዎቹ ገበያ ተቀዛቅዞ ነበረ እና አሁንም የትጂ ንግግር በራሷ ላይ እንደዛ ባትል ጥሩ ነው። ቢገባም ያ ነገር መሸፈን ነበረበት። በቃ ገብቶበታል ምናምን ምናምን ሳይሆን በቃ በየቦታው የማገኘው አይጥ ነው ብላ ብትሸፍነው ይሻል ነበር ማለት ነው። እና ያው ይሄን ያህል ነገር ሲደርስባት ለማንም እንዳላማከረች ያው ፍሪ ብቻ እንደምታውቅ ነው የተናገረችው። ከዛ በኋላ ግን ያው በትናንትናው ምሽት እነ ፓስተር አብነት፣ እነ ኢሱ የዘቢባ ባል እና አንድ ብሩክ የሚባል ልጅ ሆነው እርዳታ ያው የተወሰኑ ደጋግ ኢትዮጵያውያኖች በተወሰነ ደረጃ አስገብተውላታል። መጨረሻው ምን ያህል እንደተሰበሰበ አላውቅም። እኔ 80,000 ላይ ነበር የወጣሁት። ከዛ በኋላ እንግዲህ ቆይተው ብዙ ሰብስበውላት ይሁን ምናምን የተቀዱ ቪዲዮዎችም አላገኘውም። ግን የእውነት በጣም ታሳዝናለች። ምክንያቱም አሁን መጀመሪያ እሷ ዘመድ ቢኖራት የሚጠብቃት የሚያስብላት ነገ አብሬ እነ ፍሪም ቢሆኑ ማለት ነው። በመጀመሪያ ቢያረጋጓት ራሷ ጸበል አሁን ገንዘቡም ከመምጣቱ ከመከፈሉም በፊት መጀመሪያ እሷን ቢያረጋጓት ከራሷ ብትሆን ከራሷ አሁን ሆቴሉ ሲከፈት ምንድን ነው አንቺ አብደሽ አንቺ እብድ አይደለሽም እኛን አሳበድሽን እንጂ ነው አይደል የተባለችው። አዎ አንቺ አይደለሽም እብድ እኛ ነን እብድ። ቲክቶክ ላይ እንደምታዩት ስትሳደብ እንትን ስትል የሆነ የምትጨፍርበት በጣም የሚያስጠላ ቪዲዮ ራሱ አለ። በጣም act ኦቿ ጥሩ አልነበሩም። ይህን ደግሞ ለምንድን ነው ተብላ ስትጠይቅ እንዲያገልግል አወጣው እንደዚህ ሰራው ስል ሰው አያየኝም፣ ግን እንደዚህ ሳብድ ነው ሰው የሚያየኝና ለዛ ነው ብላ interview ላይ ተናግራለች። እንግዲህ በመጀመሪያ የሆቴሏን ከማስመረቋ በፊት እይታ ቲቪ ላይ ቀርባ ነበረ እና እይታ ቲቪ ላይ ልክ የመጀመሪያ ዕለት ከማስመረቋ በፊት ጠርታቸው እንደዚህ ከፍቻ ያለውና ምርቃቱ ደግሞ ያው ጾም ሲፈታ የዛ ሰዓት የሰኔ ጾም ነበረና ሐምሌ 5 ጾም ሲፈታ እንትን እላለሁ አለች። ከዛ በኋላ እንግዲህ ከምርቃቱ በኋላ እንደው የተናገረችው በጣም የሚያጓጓ የሚያስቀና ምናምን ነበር። ከዛ በኋላ ግን እንደተጠበቀው ገበያውም የለ፣ ሰውም ሆቴል መጥቶ አይጠቀምም። እንግዲህ በፊት ከዚህ ሆቴል በፊት 40 ሰራተኛ በስሯ እንደምታስተዳድር ሰራተኞቿን ደግሞ በምን መንገድ አምጥታ እንደምታሰለጥን ተናግራለች። እግዚአብሔር ይርዳት። እንግዲህ ለማንኛውም።